የተከበራችሁ የሰላም ካቶሊክ ቲቪ ተመልካቾቻችን፣ ቤተ ክርስቲያን በተልእኮ ላይ በተሰኘው በዛሬው ፕሮግራማችን አንድ አዲስ ርዕስ ይዘን እዚህ እንገኛለን። እግዚአብሔር በፈቀደው መሰረት ዛሬ አንድ እንግዳ ክቡር አባ ኃይለ ገብርኤል መለቁ በኢትዮጵያ ካቶሊካዊት ቤተ ክርስቲያን የካፑቺን ታናናሽ ወንድሞች የኪዳነ ምሕረት አውራጃ አማካሪ እንደዚሁም ደግሞ በረዥም ጊዜ በአስተምህሮ በተለይ የቤተ ክርስቲያን ማህበራዊ አስተምህሮ ጋብቻን፣ ቤተሰብን እንደዚሁም የተለያዩ ነገረ መለኮታዊ አስተምህሮዎች እየሰጡ ያሉ አባት ናቸው። ከእሳቸው ጋር በቅርብ ጊዜ አንድ በዚህ በአዲስ አበባ የተደረገ ትልቅ ጉባኤ ላይ አብረን ተሳትፈናልና ይህንን ጉባኤ አስመልክተን እና በጉባኤውም ውስጥ የተወያየንባቸው የተለያዩ ርዕሰ ጉዳዮችን ይዘን በጋራ ውይይት እናደርጋለን እና ክቡር አባ እንኳን ወደዚህ ወደ ሰላም ካቶሊክ ቲቪ ስቱዲዮ እና ወደዚህ ፕሮግራም በደህና መጡ እላለሁ። ራስዎን ማስተዋወቅ አያስፈልጎትም። ብዙ ጊዜ በዚህ በሰላም ካቶሊክ ቲቪ በተለይ በአውደ ቤተሰብ ብዙ አስተምሮ እየሰጡ እና አብረው ከካቶሊክ ቲቪ ጋር የቤተ ክርስቲያንን የስብከተ ወንጌል አገልግሎት ላይ እየሰሩ ያሉ አባት ኖት እና በዚህም እናመሰግኖታለን። ዛሬም ጥሪያችንን አክብረው እዚህ ስለተገኙ እጅግ በአድማጭ ተመልካቾች ስም እያመሰገንን ዛሬ ደግሞ እንግዲህ በቅርቡ በተካሄደው በዚህ በአዲስ አበባ በተካሄደው ጉባኤ ላይ አብረን ተገኝተናል። ይህ ጉባኤ እንግዲህ ለአድማጭ ተመልካቾች የበለጠ ግንዛቤ ለመስጠት በዚህ በአዲስ አበባ የተካሄደው ለአፍሪቃ የካቶሊክ ቤተክርስቲያን መሪዎች በተለይ በጋብቻ በቤተሰብ ላይ ያሉትን ጫናዎች፣ በምዕራቡ ዓለም ያለው ጫና ወደዚህም ወደ አፍሪካ ወደ አህጉራችን እየመጣ ስለሆነ ምን አይነት ጥንቃቄ ማድረግ እንዳለብን በጋራ ለማየት የተዘጋጀ ጉባኤ ነበር። ይህም ጉባኤ የተዘጋጀው አሜሪካ ከሚገኘው የቴክሳስ ዩኒቨርሲቲ ፕሮፌሰር የሆኑት ፕሮፌሰር ማርክ ጋራ በመተባበር ለዚህ ለአፍሪካ አህጉር በዚህ በአዲስ አበባ ተካሂዷል እና በዚህ May 28 እስከ 30 ባለ ጊዜ በፈረንጆች አቆጣጠር እና በዚያ ጉባኤ ላይ ጥቂት በዚህ በርዕሱ ዙሪያ ላይ ልምድ ያላቸው አባቶች፣ እህቶች እንዲገኙ አድርገን እርሶም እንዳንድ ተሳታፊ እዛን ጠርተነዎት ነበረ ከአዘጋጆች ጋር በመሆን እና እዚያ ተሳትፈዋል እና ስለዚህ ጉባኤ ትንሽ አጠር ያለ የእርስዎ የራስዎትን ግንዛቤ ለአድማጮች ቢያካፍሉ።
በመጀመሪያ ለዚህ ውይይት ስለጋበዙኝ እጅግ አድርጌ ላመሰግን እወዳለሁ። ትልቅ አገልግሎት በማበርከት ላይ ይገኛሉ። ከሁሉ በላይ በኢትዮጵያ ካቶሊካዊት ቤተክርስቲያን የአዲስ አበባ ሀገረ ስብከት የሐዋርያዊ ስራዎች አገልግሎት ወይም አስተባባሪነት የሚሰሩ ስራ ትልቅ ስራ ነው። ደስ የሚል ስራ ነው። ከዛ በተጨማሪ የሰላም ቴሌቪዥን በቅርቡ በኢትዮጵያ የጀመረው የሚዲያ ተልእኮ የሚዲያ ስራ በእውነቱ ትልቅ ቦታ የሚሰጠው ነውና በዚህ በሰላም ቴሌቪዥን አማካይነት የቤተ ክርስቲያን አስተምሮ እየተላለፈ ይገኛል።
በዓላት እየተላለፉ ይገኛሉ። ወቅታዊ የሆኑ መልእክቶች ይተላለፋሉ። ይሄ ሁሉ በእውነቱ ትልቅ ስራ ነውና ለዚህ ሁሉ እንግዲህ መነሻው እርስዎ ስለሆኑ በእውነቱ እጅግ ላመሰግን እወዳለሁ። ከግንቦት 20 እስከ ግንቦት 22 ድረስ በሸራተን አዲስ አበባ የደረገው ቤተሰብን በሚመለከት ትልቅ መድረክ ነበር። ትልቅ ስብሰባ ነበር። ከተለያዩ አገሮች የመጡ ሊቃውንት የተሳተፉበትና ለእኛ ለኢትዮጵያ ትልቅ አስተዋጽኦ የሰጠን ነው። መድረኩ በዚህ በአዲስ አበባ መከናወኑ ለእኛ ደግሞ ትልቅ ቦታ እንሰጠዋለን። ማለትም ትላልቅ የቤተ ክርስቲያን መሪዎች ወደ ኢትዮጵያ መጥተው በኢትዮጵያ አንዳንድ ቦታዎችን መጎብኘታቸው፣ በካቴድራል መስዋዕተ ቅዳሴ ማቅረባቸው፣ እንዲሁም ደግሞ እንዲህ የመሰለ ትልቅ መድረክ በኢትዮጵያ መዘጋጀቱ በእውነቱ ደስ የሚል ነገር ነው። በመድረኩ ላይ እንግዲህ ከጣሊያን የመጡ እንግዶች ነበሩ፣ ከአሜሪካ የመጡ ነበሩ፣ ከሆላንድ የመጡ ነበሩ፣ ከቫቲካን እንዲሁም ደግሞ ከኢትዮጵያ የተወከሉ፣ ከመላው አፍሪካ ደግሞ አንድ አምስት ካርዲናሎች ይመስሉኛል። እንዲሁም ደግሞ ሊቃነ ጳጳሳት፣ ጳጳሳት፣ በአጠቃላይ ከ30 በላይ የሆኑ ተሳታፊዎችና እንዲሁም ደግሞ ኤክስፐርቶች የተገኙበት በቤተሰብ ዙሪያ ከፍተኛ ትምህርት ግንዛቤ ያገኘንበት መድረክ ነበር። የአብያተ ክርስቲያናት ህብረት አስተማሪም ከአሜሪካ የመጣበት ሁኔታ ነበር። በአጠቃላይ በእውነቱ ስብሰባው ትልቅ ስብሰባ ነበረ። ትልቅ መድረክ ነበር። ብዙ ግንዛቤ ያገኘንበት ነበር። የአፍሪካ ቤተ ክርስቲያን ለቤተሰብ የሚሰጠው አመለካከት፣ ትኩረት ምን እንደሚመስል ለመገንዘብ የቻልንበት፣ ለአፍሪካ የቤተሰብ እሴት አሁንም ትልቅ ቦታ መስጠት እንዳለብን፣ የአፍሪካን የቤተሰብ እሴቶችን መንከባከብ፣ መጠበቅ፣ ለወደፊት ማቆየት እንዳለብን ግንዛቤ እየተሰጠበት ሁኔታ ነበርና ትልቅ መድረክ ነበር ለማለት ይቻላል። ብዙ ግንዛቤም ተመልክተናል። ወደፊት ጋብቻ ምን ይመስላል? ምን ሊሆን ይችላል? የአፍሪካ ትዳሮች፣ የአፍሪካ ጋብቻዎች ወደፊት ምን ሊያጋጥማቸው ይችላል? ምን ፈተና ሊያጋጥማቸው ይችላል? የሚለው ነው ዋና መነሻው ሀሳብ። በዚህ ዙሪያ ላይ ግልጽ የሆነ ምክክር የተደረገበት ሁኔታ ነበረ። ከተለያዩ ሊቃውንት፣ ከቤተ ክርስቲያን አባቶች፣ ከቤተ ክርስቲያን አስተማሪዎች፣ ትላልቅ የቤተ ክርስቲያን አባቶች፣ በቫቲካን ሁለተኛ ጉባኤ ተሳታፊ የነበሩ አባት በዚህ ጉባኤ ተገኝቶ ነበር። ካርዲናል ፍራንሲስ አሪንዝ የሚባሉ እንግዲህ ወደ 60 ዓመት አካባቢ ይሆናል የቫቲካን ሁለተኛ ጉባኤ ከተከናወነ እና ከ60 ዓመት በፊት በተከናወነው የቫቲካን ጉባኤ ስለ ቤተሰብ በተወያየው ክፍል ላይ፣ session ላይ እሳቸው ተሳታፊ እንደነበሩና ስለ ቤተሰብ ጠንቅቆ የነበሩ፣ የቤተ ክርስቲያንን አስተምህሮ በደንብ የሚያውቁ አባት ነበሩና እንግዲህ ከዛ መድረክ በአጠቃላይ በእውነቱ ስለ ቤተሰብ ትልቅ ግንዛቤ ያገኘንበት ሁኔታ አለ። ፕሮፌሰር ማርክ የሚባሉ እንደዚሁ ትልቅ አስተምህሮ እንደሰጡ አስታውሳለሁ። እንዲሁም ደግሞ ካርዲናል አሪንጼ ራሳቸው ስለ ቤተሰብ ትልቅ ሰፋ ያለ አስተምህሮ ሰጥቷል። እንዲሁም ደግሞ የአብያተ ክርስቲያናት ፓስተር፣ ፔንቴኮስታል ፓስተርም ትልቅ አስተምህሮ የሰጡበትና እንዲሁም ደግሞ የሆላንድ የኡትሬሽ ሊቀ ጳጳስ የአውሮፓ ልምድን ያካፈሉበት መድረክም ነበር። በአውሮፓ የቤተሰብ ሁኔታ ምን ይመስላል የሚለውንም እንደዚሁ ያካፈሉበት ሁኔታ ስለነበረ በእኔ አስተያየት እንደ አንድ ተሳታፊ ትልቅ ግንዛቤ ያስጨበጠን መድረክ ነበር ለማለት እችላለሁ።
እግዚአብሔር ይስጥልን። ጥሩ ግንዛቤ ሰጥተውናል ስለነበረው ጉባኤ። እውነት ነው፣ ሰፋ ያለ የአፍሪካ ጳጳሳት የተሳተፉበት እንደዚሁም ደግሞ ብዙ የቤተ ክርስቲያን ምሁራን በዚህ ርዕስ ላይ ሰፋ ያለ ትምህርት የሰጡበት ጉባኤ ነበር እና ይህ ደግሞ እንደዚሁ ማለፍ የለበትም በሚል ለሰላም ካቶሊክ ቲቪ ተመልካቾች ለማቅረብ ነው እንግዲህ በይዘቱ እና ደረጃ በደረጃ የጉባኤው ላይ የተነሱት የተለያዩ ርዕሶች ውይይት በማድረግ እናቀርባለን። እንግዲህ በመጀመሪያ እንደማስታውሰው ፕሮፌሰር ማርክ ሪገረስ የመግቢያ ንግግር አድርገዋል። ዝግጅቱም በእሳቸው በኩል ነው። ፕሮፌሰር ማርክ እሳቸውን እንደው ትንሽ ለማስተዋወቅ በዚህ በቴክሳስ ወይም ደግሞ በቴክሳስ ዩኒቨርሲቲ ውስጥ የ culture ወይም ደግሞ የባህል ጥናት ምርምር ክፍል ዋና ፕሮፌሰር ናቸው፣ ዋና ዳይሬክተር ናቸው እና እሳቸው በተለያዩ አገራት አህጉራት ማለት ይቻላል የተለያዩ ጥናቶች ወይም ኮንፈረንሶች ያዘጋጃሉ፣ academic የሆኑ ኮንፈረንሶች። እና አምና ለአውሮፓ የቤተ ክርስቲያን አባቶች በፕራግ በቼክ ሪፐብሊክ በፕራግ በዋና ከተማ እዚያ ትልቅ ጉባኤ አድርገው ነበር። እንደዚሁም በዚህ በቤተሰብና እንደዚሁም በጋብቻ ላይ ያሉት ጫናዎችን በተመለከተ እንደዚሁም ደግሞ በስነ ጾታ ላይ ያለው በአውሮፓ ያለውን ችግር የቤተ ክርስቲያን አስተምህሮ የበለጠ ተጠናክሮ የቤተ ክርስቲያን አባቶች ለዚህ ጉዳይ ትኩረት መስጠት እንዳለባቸው በመግለጽ ፕሮግራም አዘጋጅተው ነበር እና የዘንድሮው ደግሞ ለአፍሪቃ አህጉር ላሉት አባቶች ይህ የአውሮፓ ችግር ወደፊትም ወደ አፍሪቃም ሊመጣ ይችላል እና የአፍሪቃ ያሉት የቤተ ክርስቲያን አባቶች መሪዎች አስቀድመው እንግዲህ ማድረግ ያለባቸው ጥንቃቄ ላይ ውይይት ብናደርግ የሚል ሀሳብ ይዘው ነው እንግዲህ የዚህ የቴክሳስ ዩኒቨርሲቲ የዛ department ኡ ኃላፊ የሆኑት ፕሮፌሰር ማርክ ይህንን አስበው ሲመጡ በሆነ መንገድ ተገናኝተን እዚህ አዲስ አበባ የኢትዮጵያ አየር መንገድም የኢትዮጵያ hub ናት ለአፍሪካ፣ ስለዚህ እዚህ አዲስ አበባ ቢሆን ይሻላል ብለው ነው ያዘጋጁት እና እሳቸውም እንግዲህ ትምህርታቸው በዚህ በ culture ላይ በዚህ በባህል ላይ በተለይ ደግሞ ጋብቻ እንደዚሁም ደግሞ ቤተሰብ በዛ ላይ ያው ተያያዥ የሆነ ስለሆነ እና ይህንንም ደግሞ የበለጠ ስራቸውንም ለማቃናት አንድ institution አላቸው። በዚያ እንግዲህ foundation አማካይነት እንግዲህ በየዓመቱ በየቦታው እንደዚህ አይነት ጉባኤ ያካሂዳሉ እና ወደኛ መምጣታቸው እዚህ መሆኑ እንዳሉት ትልቅ ለእኛም ትልቅ ጸጋ ነው፣ ትልቅ አጋጣሚ ነው። እግዚአብሔር የሰጠን ስጦታም ነው እና ያንን ደግሞ ተጠቅመን የመጡት እንግዶችም በጣም ደስ ብሏቸው ስለ ሀገራችንም እንደዚሁም ደግሞ የነበረውም የእንግዳ ተቀባይነት እንትናችንም ደስ ብሏቸው እንደዚሁም በካቴድራል በተደረገው ቅዳሴም ሁሉም ተሳትፈው ስርዓተ ግዕዝ ቅዳሴ በብፁዕ ካርዲናል የተመራው እነሱም ተሳትፈው በደንብ ደስ ብሏቸው ነው የተመለሱት እና ይህ ደግሞ ወደፊትም ትልልቅ ጉባኤዎች እዚህ ማድረግ የምንችልባቸው መንገዶች ለእኛም ትምህርት የሚሆነን ነው። ይሄ ጉባኤ ከዚህ በፊት ዝግጅቱ ላይ አስታውሳለሁ ወይ ናይሮቢ ወይ ናይጄሪያ ለማድረግ እንደዚሁ የመጀመሪያ ሀሳቦች ነበሩ። በኋላ ነው እንግዲህ በውይይት እዚህ የሆነውና ብዙ ዓለም አቀፋዊ የሆኑ ጉባኤዎች እንደዚህ ሲካሄዱ የሚመጡትም ሊቀ ጳጳሳት ከተለያዩ ሀገራት ካርዲናሎች እዚህ መጥተው ስለ ሀገራችን የበለጠ ግንዛቤ እንዲያገኙ ሆነ። የተወሰኑም ታሪካዊ የቤተ ክርስቲያንም ደግሞ ይዞታ እንዴት እንደሆነ፣ የሃይማኖት ሁኔታም በተመለከተ ግንዛቤ አግኝተው ነው የሄዱትና ለሀገራችንም image building በጣም ይረዳል እና በጣም ጥሩ የሆነ ጉባኤ ነው የተካሄደው። እና በዚህ ላይ እንግዲህ ወደ ዋናው ጭብጥ እና ወደ መነጋገሪያ ርዕሳችን ስንሄድ እንግዲህ ይህ ተቋም በዚህ የሚያዘጋጀው ጉባኤ በጋብቻ እና በቤተሰብ ላይ ያሉትን ጫናዎች፣ በተለይ አሁን በምዕራቡ ዓለም ያለውን በየቦታው እንግዲህ በአፍሪካም ይሁን በላቲን አሜሪካ እንደዚሁም በኤሽያ እየተስፋፋ እየሄደ ነውና ስለዚህ ጥንቃቄ የሚጠይቅ ነገር ነው በሚል ነው። እና ለአፍሪካ የተደረገው ይህ ጉባኤ ለእኛም ለኢትዮጵያ በጣም አስፈላጊ በመሆኑ እና ይህንን ርዕስ እኛ እዚህ የምንወያይበት ሆኖ በኋላ ግን ምናልባትም በተከታይ እነዚህ ርዕሶችን ይዘን ደግሞ እኛም እንደ ካቶሊክ ቤተክርስቲያን በውስጣችን እንደዚሁም ደግሞ ከሌሎች አብያተ ክርስቲያናትም ጋራ በጋራ እንደዚህ ተመሳሳይ የሆኑ ርዕሶች ወስደን በዚህ ርዕስ ዙሪያ ውይይት ማድረግ የምንችልባቸው መንገዶችም ወደፊት ለማድረግ ከዚህ ከ University of Texas ጋራ በጋራ እኛ ይህንን host አድርገናል። በራሳችሁን ብዙ አስተዋጽኦ አድርገናል። አሁን ደግሞ እናንተም አግዛችሁን እንደዚሁም በ locally እንደዚሁ ጉባኤ እናዘጋጃለን የሚልም እንትን ሀሳብ አለን ከሌሎች አብያተ ክርስቲያናት መሪዎች ጋር በመተባበር፣ ምክንያቱም ይሄ የሀገር ጉዳይ ነው፣ የአፍሪካ ጉዳይ ነው እና ትልቅ ርዕስ ነው። ግን አሁን ለጊዜው ግን በዚህ በሰላም ካቶሊክ ቲቪ ውይይት እንድናደርግበት ነው እና ከፕሮፌሰር ማርክ ርዕስ ተነስተን ስንሄድ እንግዲህ እሳቸው በጽሁፋቸው ያቀረቡት እያንዳንዱ ያሉትን challenge ኦች ነው። Marriage ላይ፣ በቤተሰብ ላይ፣ በጋብቻ ላይ ያሉትን ተጽዕኖዎች እና ስለዚያ ትንሽ ማብራሪያ ቢሰጡን መግቢያ ይሆናል። ከዛ በኋላ ወደ ዋናው ወደ ካርዲናል አሪንዜ እና ስለ ቤተ ክርስቲያን አስተምህሮ በዚህ ላይ ያለውን ምን ያህል በጳጳሳት ደረጃ፣ በካህናት ደረጃ እንደዚሁም በምሁራን በምዕመናን ደረጃ ጥንቃቄ ማድረግ ያለብን ዘርፎች ላይ መነጋገር እንችላለን።
በመጀመሪያ ከፕሮፌሰር ማርክ ረግነረስ ጋር ተባብረው ይህንን መድረክ እዚህ አዲስ አበባ እንዲሆን በማዘጋጀቶ በእውነቱ በዚህ አጋጣሚ ላመሰግን እወዳለሁ። በኢትዮጵያ በመሆኑ እኛ ተጠቃሚዎች ሆነናል። መላ አፍሪካ ጳጳሳት የተወከሉበት መድረክ ነበር። ከምዕራቡ የአፍሪካ አህጉራት ክልል ወይም አካባቢ ነበሩ። ከደቡብ የአፍሪካ ሀገሮች፣ ከምስራቅ የአፍሪካ ሀገሮች፣ ከመካከለኛው የአፍሪካ አካባቢዎች የመጡ በርካታ ጳጳሳት፣ ሊቀ ጳጳሳት ነበሩ። ከናይጄሪያ ብቻ እንግዲህ ትዝ እንደሚለኝ ከሆነ ወደ ስምንት የሚሆኑ ጳጳሳትና ሊቃነ ጳጳሳት እንደነበሩ ትዝ ይለኛል። እና መድረኩ ትልቅ ስብሰባ ወይም መድረክ ነበር። ፕሮፌሰር ማርክ እንግዲህ ስለ ራሱም አንዳንድ ነገሮችን ተናግሯል። ራሱ ከዚህ በፊት ካቶሊክ ያልነበረ ነው። ፕሬስቢቴሪያን እምነት ተከታይ ነበርኩኛልና እንግዲህ እውነት ፍለጋ ብዙ ዞርኩኝ አለ። በሃይማኖት ሃይማኖቶችን አውቃለሁ፣ ግን እንዲያው እውነትና ትክክለኛ አስተምሮ የት ይገኛል ብዬ ብዙ ፍለጋ ዞሬያለሁ ነው ያለን። እንግዲህ በቅርብ ጊዜ ነው ካቶሊክ የሆነው። ካቶሊክ ሆኖ ግን ስለ ካቶሊክ ቤተክርስቲያን ይህንን ያህል ግንዛቤ መኖሩ፣ ስለ ቤተሰብ ይህንን ያህል ግንዛቤ ማግኘቱ በጣም ከገረመኝ ነገሮች አንዱ ነው። ስለ ካቶሊክ ቤተክርስቲያን በደንብ ያውቃል። እንዲሁም ደግሞ በካቶሊክ ቤተክርስቲያን ተቋም እየሰራ ነው እና ይሄ አውስትን ዩኒቨርሲቲ ቴክሳስ ትልቅ ስራ እየሰራ ነው። በቤተሰብ ዙሪያ የምርምር ስራዎችን እያከናወነ ነው። እኛ ጋም እንደዚሁ በተለያዩ ተቋማት በዩኒቨርሲቲ ይሁን፣ በእኛ በካቶሊክ ዩኒቨርሲቲ ይሁን ወይንም በካፑችን ፍልስፍናና ንባበ መለኮት ተቋም ይሁን ስለ ቤተሰብ ጉዳይ እንደዚሁ ውይይት የሚያደርግ፣ research የሚያደርግ፣ ጥናት የሚያደርግ ተቋም ወደፊት እኛ ጋም ሊኖር ይገባል። ምክንያቱም የቤተሰብ ጉዳይ በጣም አሳሳቢና ትልቅ ቦታ የምንሰጠው ነው። ከፕሮፌሰር ማርክ እንግዲህ ሁለት ሀሳቦችን እንደዚሁ ማቅረብ ይቻላል። አንደኛው እሱ ያቀረበው ጋብቻ፣ ስነ ጾታና ቤተሰብ በሚል ርዕስ ነው። ጋብቻ፣ ስነ ጾታና ቤተሰብ በሚል ርዕስ ነበር ሀሳቡን ወይም ውይይቱን ያቀረበው። በመጀመሪያ ደረጃ እንግዲህ በሌሎች ሀገሮች የሚያጋጥሙ በምዕራባውያን ዘንድ ያሉ ተግዳሮች፣ እርስዎ እንደጠቀሱት በምዕራባውያን ዘንድ ትዳርን፣ ጋብቻን የሚፈታተኑ በርካታ ነገሮች አሉና እነዚህ ነገሮች አሁን የ social media በመስፋፋቱ በሌላ አገር ያለ ማንኛውም ነገር በኢትዮጵያ በቀላሉ ይደርሳል። ጊዜ አይወስድም፣ ጊዜ አይፈጅም እና የኢትዮጵያ ሰው ወዲያውኑ በውጭው ባህል ሊያምን ይችላል። የማንቀበላቸው ነገሮችን፣ ከባህላችን ጋር የማይሄዱ ነገሮችንም እንደዚሁ በቀላሉ ሊቀበል ይችላል እና ሚዲያ ትልቅ ሚና ይጫወታል። እና ጋብቻ፣ ስነ ጾታና ቤተሰብን የሚያጋጥሙ ተግዳሮቶች ምንድን ናቸው በሚለው እንግዲህ በምዕራቡ ዓለም በአሁኑ ጊዜ ሰው ለጋብቻ ትኩረት አለመስጠቱ፣ ጋብቻን ችላ ማለቱ፣ ለጋብቻ አለማሰቡ፣ እሱ ብቻ ሳይሆን የሚጋቡትም ዘግይተው እንደሚጋቡ፣ ትዳር የሚፈልጉ ሰዎች፣ ትዳር መያዝ የሚፈልጉ ሰዎች ትምህርታቸውን ጨርሰው፣ ስራ ይዘው፣ ቤት ገዝተው ራሳቸውን ከቻሉ በኋላ ጋብቻ ማቀዳቸው፣ የጋብቻ መዘገየት በትዳር ላይ እንደ አንድ ፈተና እንደሆነ ያቀረበበት ሁኔታ አለ። ጋብቻ ትኩረት አለመስጠታቸው፣ ለጋብቻ ፍላጎት አለመኖሩ፣ እንዲሁም ደግሞ ለጋብቻ ይፈራሉ። ጋብቻው አንድ ላይ ይዘልቃል ወይ አይዘልቅም የሚል ጥርጣሬ ስላላቸው በጋብቻም ይፈራሉ። ትዳር ለመመስረት፣ ጋብቻ ለመመስረት የሚፈሩበት ሁኔታ አለ። ስለዚህ uncertainty ያሉበት ሁኔታ ማለትም ለመጋባት የሚፈልጉ ሰዎች ጋብቻው እንደሚዘልቅ እርግጠኞች አለመሆን በጋብቻ ላይ በምዕራቡ ዓለም ተጽዕኖ እንደሚያሳድር እንደዚሁም አንዳንድ ምሳሌዎችም የጠቀሱበት ሁኔታ አለ። አንዳንድ ምሳሌዎችም ጠቅሷል። Uncertainty ብለው ሲናገሩ አንድ ምሳሌ አንዲት ሴት ብዙ ጓደኞች ነበሯት፣ ብዙ partners፣ ብዙ ጓደኞች ነበሯት። ነገር ግን እስከ 20 የሚያህሉ ጓደኞች ነበሯት እና ከነዛ ከ20 ጓደኞች ከአንዱም ልጅ እንዳላፈራች፣ ልጅ እንዳልወለደች፣ ይህ እንግዲህ uncertain ጋብቻ ላይ ያላቸው እምነት በጣም ዝቅ በማለቱ፣ ሌላው ደግሞ ሌሎችም እንግዲህ confusion ብሎ የሚጠሩበት ሁኔታም አለ። ጋብቻም በአሁኑ ጊዜ በምዕራባውያን ዘንድ ግራ የመጋባት ሁኔታ፣ የጋብቻ ፍች በቀላሉ የሚፈጸም በመሆኑ ልጅ ለመውለድና ልጅ ለመሳም ፈቃደኞች አለመሆናቸው፣ እነዚህ የመሳሰሉን ጊዜ ብዙ ተግዳሮቶች በምዕራባውያን ዘንድ እያጋጠሙ ነው። ሌላው ደግሞ ተመሳሳይ ጾታ ጋብቻ ጉዳይም የተነሳበት ሁኔታ አለ። በዛ ላይም confusion አለ። እንደ ጋብቻ የሚቆጥሩ ሰዎች ያሉበት ሁኔታ አለ እና እነዚህ ሁሉ confusion ብለን እንጠራለን። ካርዲናል አሪንጸም ይችን ጉዳይ አንስተው ስለ ጋብቻ የተፈጠረው confusion፣ ግራ መጋባት ያሉበት ሁኔታ አለ እና ምዕራባውያን ግራ የተጋቡበት ሁኔታ አለ። በሌላ በኩል positive የሆነ ወይንም በካቶሊካዊት ቤተክርስቲያን በኩል ያለው መልካም ጎን፣ ጥሩ ጎን ብሎ ያነሱት ነጥቦች አሉ። ዋና ዋና ነጥቦቹ ምንድን ነው? ጋብቻም ውብ ነው ብሎታል። ስለ ጋብቻ ውበት መናገር አለብን። ስለ ጋብቻ ድንቅ ነገር መሆኑን መናገር አለብን። ጋብቻ የእግዚአብሔር ስራ መሆኑን፣ የጋብቻ ባለቤት እግዚአብሔር እንደሆነ፣ ጋብቻን የሰራ፣ ጋብቻን የፈጠረ፣ ጋብቻን የባረከ እግዚአብሔር እንደሆነ ማየት እንዳለብን ይህንን አበክሮ ያሳሰቡበት ሁኔታ አለ። ሌላው እንደዚሁ አዎንታዊ ገጽታ ስለ ጋብቻ በሚመለከት ያሉት ምንድን ነው? ባለትዳሮች ወይንም ጥንዶች ወይንም የተጋቡ በትዳር የሚኖሩ ሰዎች ከሌሎች ካላገቡ ሰዎች ወይንም በጋብቻ መስርቶ ከማይኖሩ ሰዎች የበለጠ ደስተኞች ናቸው። ረዥም እድሜ ይኖራሉ። እንዲሁም ደግሞ በህይወት ለማህበራዊ ህይወት ንቁ ተሳታፊዎች ናቸው፣ committed ናቸው። እነዚህ እንግዲህ ሶሲዮሎጂስቶች የሚሉትን ነው። በሶሲዮሎጂ እንደሚሉት ከሆነ በትዳር የሚኖሩ ሰዎች ከሌሎች ሰዎች ለየት ያለ ዝንባሌ ይታያል እና ይሄ ምንድን ነው እንግዲህ በጤናቸውም ይታያል። ጤነኞች ናቸው፣ ደስተኞች ናቸው፣ ረዥም እድሜ አላቸው። እንዲሁም ደግሞ በማህበራዊ ህይወት ንቁ ተሳታፊዎች ናቸው ያሉበት ሁኔታ አለ። ሌላው ደግሞ የካቶሊክ ቤተክርስቲያን ስለ ጋብቻ የምታስተምረው አስተምሮ በጣም ጥሩ አስተምሮ እንደሆነ አበክሮ የተናገረበት ሁኔታ አለ። ካቶሊካዊት ቤተክርስቲያን ስለ ጋብቻ የምታስተምረው አስተምሮ በመጽሐፍ ቅዱስ ላይ የተመረኮዘ አስተምሮ ነው። እንዲሁም ደግሞ reasonable ነው። Reasonable ነው። ከ reason ጋር ወይንም ከአመክንዮ ጋር የማይጋጭ አስተምሮ እንደሆነ የተናገረበት ሁኔታ፣ እንዲሁም ደግሞ ግልጽ አስተምሮ እንደሆነ፣ ስለ ጋብቻ የካቶሊካዊት ቤተክርስቲያን አስተምሮ ግልጽ አስተምሮ እንደሆነ፣ ስለዚህ የካቶሊካዊት ቤተክርስቲያን የምታስተምረው ስለ ጋብቻ የምትናገረው አስተምሮ ግልጽ ነው። አመክንዮአዊ አመለካከት ያለው ነው። መጽሐፍ ቅዱሳዊ አስተምሮ ነው። እንዲሁም ደግሞ ለቤተሰቦች ተስፋ የሚሰጥ አስተምሮ ነው ብሎ እንግዲህ አበክሮ የተናገረበት ሁኔታ አለና እነዚህ እንግዲህ ሁለቱ ነገሮች ናቸው። የመጀመሪያው ፕሮፌሰር ማርክ ያቀረበው በመላው ዓለም የሚታዩ ተግዳሮቶች ወደ አፍሪካ ሊመጡ ይችላሉ፣ ስለዚህ መጠንቀቅ አለብን ያለውና ሁለተኛው እንግዲህ መልሶች እኛ አሉን። ካቶሊካዊት ቤተክርስቲያን አስተምሮች አሉ፣ በቂ አስተምሮ አሉ። እንዲሁም ደግሞ በትዳር የሚኖሩ ሰዎች አዎንታዊ ምልክቶች አሉ። ደስተኞች መሆናቸው፣ በማህበራዊ ሕይወት ንቁ ተሳታፊዎች መሆናቸው፣ ጤነኞች መሆናቸው፣ እነዚህ የመሳሰሉት እንግዲህ አስተሳሰቦች ከፕሮፌሰር ማርክ የመጡና ለእኛ ለኢትዮጵያም እንግዲህ ወደፊት ኢትዮጵያ ጋብቻ፣ ቤተሰብ፣ ትዳር ምን ይመስላል፣ ጋብቻም ስነ ጾታና ቤተሰብ በኢትዮጵያ ወደፊት ምን ሊመስል ይችላል ለሚለው ጥሩ መነሻ አስተምሮ ይመስለኛል።